የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላን ጨምሮ የከተማዋ የንግድ ተቋማት ከፍተኛ የስራ ኃላፊዎችን ያካተተ ቡድን የከተማዋን የኑሮ ጫናን በማረጋጋት ረገድ ከፍተኛ እንቅስቃሴ እያደረጉ የሚገኙትን የለሚኩራ የገበያ ምርቶች ገበያ፣ የእንስሳት ልማትና ልህቀት ማዕከል፣ የሀይሌ ጋርመንት አትክልት ተራ የሸማቾች የህብረት ስራ ዩኒዮኖች የምርት አቅርቦትንና በከተማ ግብርና የተሰማሩ ግለሰቦች የስራ እንቅስቃሴን ተዘዋውሮ ምልከታ አድርጓል። በጉብኝቱ ዝቅተኛ የኢኮኖሚ አቅም ያለውን የማህበረሰብ ክፍል በበቂ ደረጃ ተጠቃሚ ሊያደርጉ የሚችሉ ምርቶች እንዲሁም አምራቹን ቀጥታ ከሸማቹ ጋር የሚያገናኙ ማዕከላት እንዳሉ መመልከታቸውን ሚኒስትሩ ተናግረዋል። አዲስ አበባ ከተማ ላይ ያሉ በተለይም የሰብል ምርቶች ዋጋቸው ከሌሎች ክልሎች ጋር ሲነጻጸር የተሻለ የዋጋ ደረጃ እንዳላቸው መመልከታቸውንም ገልጸዋል። ለዚህ ደግሞ በከተማ አስተዳደሩ ከፍተኛ አመራሩ በኩል እየተከናወኑ ያሉ ቁጥጥርና ድጋፎች አቅም መሆናቸውን አይተናል ብለዋል።
ዝቅተኛውን የህብረተሰብ ክፍል በበቂ ሁኔታ ሸማቹን ማህበረሰብ ሊያገለግል የሚችል የእህል ክምችት እንዳለ አይተናል። ጠንካራ ጠንካራ ዩኒየኖች፣ ሸማቾች ዩኒየኖች እንዳሉ አይተናል። ምርቶችንም ቀጥታ ከአምራች አርሶ አደሮች የሚገዙበት ሁኔታ ነው ያየነው። ለመሰረታዊ ሸማቾች ማህበራት በተለይ አባላት ለሚጠቀሙበት store ም እንደዚሁ በተመጣጣኝ ዋጋ እንደሚያስተላልፉ ነው ያየነው። አዲስ አበባ ላይ ያየነው ዋጋ ከአንዳንድ የክልል ዋጋ የጤፍ ዋጋ የተሻለ ነው። የኢንዱስትሪ ከቅርበት አንጻር ሊባል ይችላል፣ ግን አዲስ አበባ ከተለያዩ ክልሎች ስለሚያስገባ የጤፍ ዋጋ፣ የበቆሎ ዋጋ አዲስ አበባ ላይ ከሌሎች አካባቢዎች ተሽሎ ነው ያገኘነው። ይሄ ተሽሎ የተገኘበት ምክንያት የመንግስት መዋቅሩ በተለይ በምክትል ከንቲባ የሚመራ ጠንካራ ግብረ ኃይል በየጊዜው አሰራሮችን በተለይ ሸማቾች ማህበራት አሰራሮችን በማሻሻል፣ የቁጥጥር ስርዓቱን በማጠናከር፣ ከክልሎች ጋር ያለውንም ትስስር እንደዚሁ በማጠናከር እየሰራ ያለበትን ሁኔታ ነው ያየነው። ስለዚህ ተስፋ ሰጪ ነው ማለት ነው።
የኢንዱስትሪ ምርቶች በበቂ ደረጃና በተመጣጣኝ ዋጋ በሸማች ህብረት ስራ ማህበራት በኩል እየቀረቡ መሆናቸውንም አረጋግጠናል ብለዋል ሚኒስትሩ።
በተለይ ኢንዱስትሪ ምርቶች ጋር ተያይዘው በሀገር ውስጥ የሚመረቱ እንደ ፓስታ፣ መኮሮኒ ያሉትን በስፋት እያገኙ ያሉበት፣ ቀጥታ በፋብሪካ ዋጋ እያገኙ ለአባል ማህበራት እያከፋፈሉ ነው። ይሄ ጥሩ ነው ብለን ነው የወሰድነው። ምክንያቱም ፋብሪካዎቹም በዙሪያቸው ስላሉ።
ከእንስሳት እርባታ ጋር ተያይዞ በመኖ አቅርቦት ላይ የሚታዩ ችግሮችን ለመቅረፍ የከተማ አስተዳደሩ በወሰደው እርምጃ ምርቶቹ ላይ ለውጦች መኖራቸው የተነሳ ሲሆን፣ ይህንንም በዘላቂነት ለመፍታት ግን መወሰድ ያለባቸው ጉዳዮች እንዳሉ ሚኒስትሩ ገልጸዋል።
ከዶሮ እርባታ ጋር ተያይዞ የመኖ እጥረት አለ። መኖ እጥረት ባለበትም የአዲስ አበባ ከተማ አስተዳደር በወሰደው እርምጃ መኖ በተመጣጣኝ ዋጋ ከካምፓኒዎች ከገበያ ዋጋ በተሻለ ዋጋ እየገዙ ያሉበትና ያ ደግሞ በእንቁላል ምርታማነትም እንደዚሁም ደግሞ በእንቁላል ዋጋም ላይ በጎ ተጽዕኖ እንዳመጣ አይተናል ማለት ነው። ስለዚህ ዘላቂ መፍትሄ ለመስጠት ግን መኖ በ private sector ኡም ይሁን private sector ኡ ከመንግስት ጋር በመቀናጀት የሚሆን መንግስት በራሱም ይሁን በስፋት ማምረት የሚያስችልበት ሁኔታ ላይ ነው ያለነው። ምክንያቱም የግሉም ሴክተር ዶሮ እያረባ ነው። መንግስትም ማህበራትን አደራጅቶ shed አዘጋጅቶ ዶሮ እያረባ ነው። የላም የወተት ላሞችም እንደዚህ በስፋት እርባታው እየተካሄደ ያለበት ሁኔታ አለ። ስለዚህ የመኖ ጉዳይ፣ በሌሎች ክልሎች ደግሞ እንዳየነው የእንስሳት መድኃኒት ጉዳይ የመንግስትን ትኩረት የሚሹ መሆናቸውን ይዘናል ማለት ነው።
ምልከታ ባደረጉባቸው የሸማች ዩኒዮኖች በኩል ለአሰራር ማነቆ የሆኑ ችግሮች መነሳታቸውንና ይህንን በመቅረፍ የምርት አቅርቦቱን ይበልጥ ለማሳደግ የሚያስችሉ ሕጎችን ለማበጀት ሚኒስቴር መስሪያ ቤቱ ከከተማ አስተዳደሩ ጋር በቅንጅት ይሰራልን ብለዋል።
እነዚህ ማህበራት የአሰራር ስርዓታቸው በፊት በተለመደው አሰራር የነበረ ስለሆነ ልክ እንደ ማንኛውም የመንግስት መስሪያ ቤት ግዢዎችን በውድድር ስለሆነ በቀጥታ ከአምራች ለመግዛት አምራች አንዳንድ የንግድ ፈቃድ ያለው ደረሰኝ ያለው ላይሆን ስለሚችል እንደዚህ አይነት አሰራሮች በአዲስ አበባ ከተማ በሪፎርም መልክ ታይቶ የተፈቱ ከመሆናቸው ጋር ተያይዘው ተመሳሳይ አሰራሮች ቢኖሩ እንደዚሁ ለማስተካከል ከከተማው ጋር በቅርበት ለመስራት ነው።
አምራቹን ቀጥታ ከአዲስ አበባና ከክልል ከተሞች ጋር ቀጥታ የማስተሳሰሩ ስራ የቀጣይ የቤት ስራ ሆኖ እየተከናወነ እንደሚገኝም ተመላክቷል።